አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንዴት አመሻችሁ? እንዴት አላችሁ? እኔ ሰላም ነኝ አልሐምዱሊላህ። ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር ለእናንተ ይሁን እያልኩኝ የዘውትር ምኞቴን እገልጽላችኋለሁ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። የዛሬው ቪዲዮዬ የሚሆነው እራት ልሰራ ነው። እራት ሞሎኪያ ልሰራ ነው ማለት ነው። ሞሎኪያዬን ለመስራት የሚያስፈልጉኝ ግብአቶች እዚህ ጋር እንደምታዩቸው አሉ። በመጀመሪያ እንግዲህ አዲስ ቤተሰቦቼ እንኳን ደህና መጣችሁ፣ ነባር ቤተሰቦቼ እንኳን ደህና ቆያችሁኝ እያልኩኝ ወደ ዛሬ ቪዲዮዬ እሄዳለሁ ማለት ነው። ቪዲዮዬን አይታችሁ ከወደዳችሁ like፣ share፣ subscribe በማድረግ የቤተሰቤ አባል እንድትሆኑ በአክብሮት እጠይቃለሁ። እንግዲህ ሞሎኪያ ለመስራት የሚያስፈልጉኝ ነገሮች እዚህ ጋር አሉ። በመጀመሪያ የሚያስፈልገኝ እዚህ ጋር የምታዩት ቅመም አለ፣ ነጭ ሽንኩርት አለ፣ ሽንኩርት አለ፣ ዶሮ አለ። እቺ ሙቀጫ ነች ማለት ነው። ነጭ ሽንኩርቱ መጨረሻ ላይ ወቅጭ የማደርግበት። እንዲሁም እዚህ ጋር ለሞሎኪያው ማባያ የሚሆን ሩዝ አለ። ሩዙን እንደ ቤተሰባችሁ ብዛት መጠቀም ትችላላችሁ። እዚህ ጋር የምታዩት ይሄ ሞሎኪያ አለ ማለት ነው። ሞሎኪያ እኛ ቤት እንደዚህ የተዘጋጀ ያለቀለት ነው የምንገዛው። ሌላ ቤት ደግሞ ያልተዘጋጀ አዘጋጅታችሁ ራሳችሁ የምትሰሩ እህቶች አላችሁ ማለት ነው። አሁን ቀጥታ ወደ አሰራሩ እንሄዳለን ማለት ነው። በመጀመሪያ ድስቴን እከፍታለሁ። ብስሚላ እሳቴን እለኩሳለሁ። መጀመሪያ ሽንኩርቴን አምጥቼ ሽንኩርቴን አደርጋለሁ ማለት ነው። እንደዚህ ሽንኩርቴን ካደረግኩኝ በኋላ ሽንኩርቴን ለተወሰነ ጊዜ አመሳስላትና ጥብስ ትላለች። ሽንኩርቷ እስከምትጠበስልኝ ድረስ እኔ አልሐምዱሊላህ አልሐምዱሊላህ ሽንኩርቴ እስከሚጠበስልኝ ድረስ ሩዜን ውሃ ውስጥ ጨምሬ ተመልሼ እመጣለሁ ማለት ነው። ሩዜን ውሃ ውስጥ ነክሬያለሁ። ቢያንስ ለ30 ደቂቃ ያክል ሩዙ መነከር አለበት ማለት ነው። ውሃ ውስጥ ረጃጅሙ ሆኖ ፍሬው ሳይያያዝ እንዲወጣልን ማለት ነው። እንደዛ መደረግ አለበት። ከዚያ አምጥቼ ትንሽዬ ዘይት ትንሽ በትንሿ ጠብ አደርጋለሁ። እንደዚህ ዘይቴን ጠብ አድርጌ በደንብ አቁላላለሁ ማለት ነው። እንደዚህ ካቁላላሁኝ በኋላ እዚህ ጋር መብራት ብዙ አይታይም ቤት። እንደዚህ ሽንኩርቱን እንደዚህ ካቁላላሁኝ በኋላ አምጥቼ ዶሮዬ ታጥባለች።
ተቆራርጣለች እንደምታዩት ማለት ነው። ዶሮዬን ሽንኩርቱ ላይ ጨምራለሁ። መጥቻ ማሰላታለሁ። ሳህኔን ወስጄ አጥባለሁ። መጥቻለሁ። እንደዚህ በደንብ እሽት አድርገዋለሁ። እንደዚህ ማለት ነው። እንደዚህ ዶሮዬን በደንብ ጥብስ ብላልኛለች። እንደዚህ ከተጠበሰችልኝ በኋላ ዶሮ እንትን አምጥቼ አደርጋለሁ። ቅመሙን አምጥቼ ቅመሜ ይሄው እዚህ ጋር እንደምታዩት ቅመሜን አደርጋለሁ። ይበቃኛል። እንደዚህ በደንብ እሽት አድርጌ ጥብስ አድርገዋለሁ። በዚህ መልኩ ማለት ነው። እንደምታዩት ይሆንልኛል። በጣም ቆንጆ ነው የሚሆነው። በዚህ መልኩ እንደዚህ ጥብስ ብሎልኛል። ይሄው እዚህ ጋር ሙቅ ውሃ አለኝ። ብስሚላ ትንሽዬ ሙቅ ውሃ አደርግና እንደዚህ መሰልሰል አድርጌ ላዩ ላይ ጨው ጨምርበትና ቢስሚላ በዚች ማንኪያ አንድ ጨው ጨምርለትና እሄዳለሁ ማለት ነው። ዘጋውና እኔ ነጭ ሽንኩርቴን እንዴት አድርጌ እንደማዘጋጅ አብረን እናያለን ማለት ነው። ይሄንን እከድነዋለሁ። እዚህ ጋር እመጣለሁ። እዚህ ጋር የምታዩቸው ነጭ ሽንኩርቶች ሙቀጫዬ ውስጥ ብስሚላ እንደዚህ ወቅጣታለሁ ማለት ነው። እንደዚህ በደንብ አድርጌ ነጭ ሽንኩርቴ ወቅጣለሁ ማለት ነው። ውቅጥ ወይም ደግሞ ጭቅጭቅ እናደርጋታለን። በዚህ መልኩ እንደዚህ አደርጋለሁ ማለት ነው። እንደምታዩት ሆኖልኛል ነጭ ሽንኩርቴ። ነጭ ሽንኩርቱ እንደዚህ ከሆነልኝ በኋላ አሁን ወስጄ ልውሰዳችሁ።
ድስቱ ጋር እዚህ ጋር ደርሳለሁ። ከዛ አምጥቼ ነጭ ሽንኩርቴን እንደምታዩት አደርጋለሁ። 4 ፍሬ ነጭ ሽንኩርት ነው የተጠቀምኩት እኔ። እናንተ የፈለጋችሁትን ያክል መጠቀም ትችላላችሁ። እንደዚች ምስልስል አደርጋትና አሁንም መልሼ ክድን አደርጋታለሁ ማለት ነው። አሁንም እከድነውና እዚህ ጋር የምታዩትን ይሄንን መቁረጫ መቀስ አምጥቼ ቆርጣለሁ። መቀሴን ይዤ መጥቻለሁ። እንደዚህ ቆርጠዋለሁ። ከዚህ በምታዩት መልኩ ፕላስቲክ አለው ከታች እንደዚህ ማለት ነው። አሁን ይሄ እንደምታዩት ሙሉኪያው ይሄንን ይመስላል። አምጥቼ እዚህ ጋር ድስቴ ውስጥ ከድንና አብሮ ይጠበሳል ማለት ነው። እኔ እዚህ ጋር ስቆርጥ የቆሸሽኩት ካለ እንደዚህ አድርጌ አጸዳለሁ ማለት ነው። አካባቢ መቆሸሽ የለበትም። እንደዚህ አድርጌ አጸዳለሁ። ከዚያ ጠቃል አድርጋችሁ ወደ እኔ እንደዚህ እንደዚህ ሆኖልኛል ማለት ነው። እንደዚህ ገለብጠዋለሁ። እንደዚህ ለተወሰነ ደቂቃ ከተቁላላልኝ በኋላ እንትን አምጥቼ እንደምታዩት ሆኗል ማለት ነው። ውሃ ጨምርበትና ይከለሳል ማለት ነው። ቢስሚላህ። እንደዚህ ክድን አድርጌ አስቀምጠዋለሁ። እዚህ ጋር ላቦት ከፍትለታለሁ። ድስቴ ላቦት አለው። ሞሎኪያዬ ትንሽ በሰል ካለ በኋላ ተመልሼ ሩዜን ቀቅዬ እንገናኛለን። እስከዛው ድረስ መልካም ቆይታ ውዶችዬ። ይኸውና ተመልሼ መጥቻለሁ ከቆይታ በኋላ ሞሎኪያዬ በስሎልኛል። እናንተ ጋር እንግዲህ አይታይም፣ እንዴት እንደማደርገው አላውቅኝም፣ አይታይም። ያው ያለንበትን ታውቃላችሁ ማለት ነው። በዚህ መልኩ ሆኖ በስሎልኛል ሞሎኪያዬ እንደምታዩት በዚህ መልኩ ትንሽዬ መንተክተክ ይቀረዋል። እዚህ ጋር አሁን ሩዜ አድርጋለሁ ማለት ነው። ይህንን ክድን አድርገውና ይበስልልኝ ይብሰልልኝ። እዚህ ጋር ድስቴን አመጣለሁ። ቢስሚላ ውሃ የሞቀ ውሃ አለኝ። ውሃዬን አደርጋለሁ። እዚህ ጋር ቃሪያዎች አሉኝ። ሁለት የሩዙ ውስጥ አንድ የሞሎኪያ ውስጥ አደርጋለሁ ማለት ነው።
ከዛ ትንሽ ዘይት ጠብ አድርጋለሁ። አላበዛም፣ በትንሿ። ከዚያ ጨው አንድ ማንኪያ አድርጋለሁ። ከዚያ እዚህ ጋር ያለኝን ሩዝ አጥቤ አዘጋጅቼ አምጥቻለሁ ማለት ነው። አደርጋለሁ። ይበቃኛል። የኔ ይሄ በቂ ነው ማለት ነው። እዚች ጋር ትንሽ ማንኪያ አምጥቼ ሩዜን አቀላቅለዋለሁ። ነጭ ነው መሆን ያለበት። እዚህ ጋር የሰሃን ማስቀመጫዎች አይቻለች፣ ማማሰያ ማስቀምጥበት አስቀምጣለሁ። ሩዙ ውሃው ለኔ ተመጣጣኝ ነው። በዚህ መልኩ በቂ ነው። ከዛ ክድን አድርገዋለሁ ማለት ነው። ወይም ደግሞ እሳት አቀያይረዋለሁ። ሙሉኪያው እዚህ ጋር ይመጣል፣ ሩዙ እዚህ ጋር ይመጣል ማለት ነው። ድስቱ ይሄ እጁ እንዳይቃጠልብን እዚህም ጋር ስለተለኮሰ እዚህም ጋር ስለተለኮሰ መጠንቀቅ አለብን። ሙሉኪያው በዚህ በምታዩት መልኩ እንደዚህ ሆኗል ማለት ነው። ብስሚላ በጣም ይጣፍጣል። ለየት ያለ ነው፣ ያምራል። የሁሉም ቤት አሰራር የተለየ ነው። የኔ ቤት አሰራር ወይም እኛ ቤት የሚሰራው ደግሞ በዚህ መልኩ ነው። እኔ አሁን ወስጄ ጨው እቀምሳለሁ ምን ምን እንደሚል ማለት ጨው አለው የለውም የሚለው ማለት ነው። Wow፣ ጣዕሙ በጣም ቆንጆ ነው። ጨው መጠነኛ ነው። ጨው ለእኔ በጣም ደስ የሚል ነው። ምክንያቱም ጨው ሲበዛ ለጤና ጥሩ አይደለም ይባላል እና እኔ አሁን በስሎልኛል። በትንሿ ትንሽ ጠብታ ውሃ አደርግበታለሁ። በትንሿ ብስሚላ ሩዙ እስከሚበስል ድረስ ብቻ ብስል ብሎ እንዳያልቅብኝ ነው እንጂ አስፈላጊ አይደለም። ሲጀመር ሙሉኪያ ወፈር ሲል ነው የሚመከረው። ከዛ እንደዚህ ትንሽ መሰልሰል አድርገውና ይቆይና ይቀጥላል ማለት ነው። ሩዙ እዚህ ጋር እንደምታዩት እየበሰለ ነው። ይብሰልልኝ። ሩዙ ከበሰለ በኋላ መጨረሻ ላይ እንዴት እንደሚሆን ሙሉኪያውም ከበሰለ በኋላ ስጨርሰው እንገናኛለን ማለት ነው። እስከዛ ድረስ አብራችሁን ቆዩ። መልካም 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 ቆይታ እመኛለሁ ማለት ነው። ሙሉኪያ ይበስለው ሩዜ ይኸው በሰለ። ሊገነፍል ነው። ትንሽዬ ላቦት መስጠት ያስፈልጋል። ማለትም ላቦቱ መውጣት ያለበት የሩዙ ሩዙ እንደምታዩት እዚህ ጋር እንደዚህ እየተንተከተከ ነው ያለው። ስለዚህ ሩዙ ከበሰለ በኋላ ይሄንኛውም ትንሽ የጨመርኩበት ውሃ ከወሰደ በኋላ መጨረሻ ላይ ሳህኑ ላይ ሳደርገው ሳህኑ ላይ ምን እንደሚመስል መጥተን አብረን እናያለን። እስከዛው ድረስ መልካም ቆይታ እላችኋለሁ ማለት ነው። Wow! ይሄ ውዶችዬ እንግዲህ ሙሉኪያዬ በዚህ መልኩ ተሰርቶ አልቆልኛል ማለት ነው። እንደዚህ እንደምታዩት ሆኖ አልቋል። እዚህ ጋር እንደምታዩት ሩዙም አለ። አይታችሁ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰቦች ሆኖ አበረታቱኝ እላለሁ። እንግዲህ የነገ ሰው ይበለን። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሕዝቦቿ፣ ፍቅር፣ ሰላም፣ አንድነት ለኢትዮጵያ እላለሁ ማለት ነው።
እንደዚህ እኔ ጨርሻለሁ። የነገ ሰው ይበለን። በተመሳሳይ ቪዲዮ በአዲስ ቀን እስከምንገናኝ ድረስ የነገ ሰው ይበለን። ደህና አደሩልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።